በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ካህናት፣ ቀሲስ ወንደሰን እንዲሁም ቀሲስ ገረመው፣ በተለይም ደግሞ በእውነቱ ዛሬ በጣም የተደሰትኩበት እንደ ሰማይ መላእክት በዙሪያ ሆነው በሕፃንነታቸው በልጅነታቸው ቅዱስ መንፈስ በእነሱ አድሮ ሁለቱ ዲያቆናት ዲያቆን ናታኒም እና ዲያቆን አዶንያስ በጣም ነፍሴ ከተደሰተችባቸው በዚች ቤተ መቅደስ ካየሁት ትልቅ ራእይ አንዱ በዚህ ገጽታ ያየኋቸው ልጆቻችን ናቸውና እንዲሁም ደግሞ በዝማሬ እነዚህ የምታዩቸው በእግዚአብሔር ፊት ሆነው አውደ ዓመቱን በድምቀት ባልጠበቅ ነው በእውነቱ በጣም ደስ በሚል ዝማሬ ያሰሙንን ሕፃናት ልጆቻችንን እንዲሁም ደግሞ ቤተ ክርስቲያኗን በአቅማችሁ የምታገለግሉ ሁላችሁ እንደምን ሰነበታችሁ? አቤት እንዴ፣ በደንብ በሉት እንጂ ብዙ ናችሁ እኮ። እኔ ብዙ ጊዜ የሚታየኝ መላእክት በዙሪያ ያሉ በጣም ብዙ መላእክት እና እነሱን እያየን ስናመሰግን የሰው ቁጥር ችግር የለውም። እግዚአብሔር በቁጥር ቢሆን ኖሮ የሚባርከው ክልኤቱ እንዘ ሰለስቱ ጉቡአን እሙንቱ አንሰ ይሄሉ በማእከሎሙ፣ ሁለት ሶስት ሆነው ካሉ መካከላቸው አለው ያለው ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ እንደባርከን ተስፋ አድርገን በዚች ጸንተን ቆመናልና እግዚአብሔር አምላካችን በእውነቱ አሁንም ጽናቱን ሰጥቶ እንዲያቆመን የእሱ ቅዱስ ፈቃድ ይሁንልን። ቤተ ክርስቲያኒቱን በበላይነት ሲመሩ የነበሩት ደግሞ አባቶቻችን ወደዚህም እንድመጣ ሁሉም ካህናት ናቸው ጥሪ ያቀረቡልኝ። መላከ ምሕረት ቀሲስ ዮናስ እና እንዲሁም ደግሞ መምህር ሰሎሞን ምንም እንኳን ዛሬ በአካል እዚህ ባይሆኑም በመንፈስ ከኛ ጋር አብረዋሉና ባሉበት እግዚአብሔር ይጠብቅልን፣ ከሄዱበትም በሰላም ደግሞ እንደዚሁ ይመልስልን። ሁላችሁንም እግዚአብሔር ይባርክልን። አባቶች፣ እናቶች፣ ወንድሞች፣ እናቶች ሁልጊዜ እግዚአብሔር እንደዚህ ይባርካል። አውደ ዓመት ለባርኮ እያሉ ነው የዘመሩት መዘምራኑ። አውደ ዓመቱን የባረከልን እግዚአብሔር ክብር ምስጋና ለእሱ ይሁን ብለዋል። ለእሱ ይሆንልን፣ ለአምላካችን ይሆንልን። የኔም ርዕስ ደግሞ ብዙ ጊዜ ወደ ቤተ እግዚአብሔር ስሄድ ስጋበዝ፣ ስሄድና ስጋበዝ ይዘን የምንመጣው ስንቅ አለ። ይህንን ስንቅ የሚሰጠን የሰማዩ አባት የቃሉ ባለቤት እግዚአብሔር ነው። ሰው ከራሱ አንቅቶ ምንም ሊያደርግ አይችልምና ሰው ሰው ነው። እግዚአብሔር ሲመርጠውና እግዚአብሔር ደግሞ ይሄንን ተናገር ሲለው እግዚአብሔር አምላካችን የፈቀደውን ነገር ለእናንተ ያንን እናስተላልፋለን ማለት ነው። እኛም እንባረክበታለን። እግዚአብሔር አምላካችን ዛሬ ያዘጋጀልን ደግሞ እንግዲህ ቦታው እንደምታውቁት የወንጌል ቦታ ነው። ምንም ጥያቄ የለውም። ልጆቻችን በመንፈሳዊ ኮሌጅ ከአንዳንዶቹም ጋር አብረን የነበርን፣ አንዳንዶቹም ጋር አብረን ባንኖር በዚያው በአንድ ኮሌጅ ውስጥ ያለፉ አባቶች ናቸው እዚህ ጋር ያሉት። ስለዚህ በወንጌሉ ከሩቅ ሆነን ስንመለከት በጣም ብዙ ሚስጥር የያዙ አባቶቻችን እዚህ ስላሉ እንዲሁ እኔ ብቻ በአቅም የሚደርሰኝን ነገር ለመታዘዝ ያህል ወደዚህ መጣሁኝ እንጂ መጽሐፍ ቅዱስ የተመላ ቤት ነው። በዚህ ሁላችሁም ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አባቶቻችንንም እግዚአብሔር ይጠብቅልን። መባረክን ባርከኝ እስቲ በሉት አንድ ላይ። ይሄ ቃል ለስብከት አይሆንም። ድምጻችሁ ምንድን ነው? ሁለት ሰው እኮ ጮሆ ይናገራል እኮ። መባረክን ባርከኝ። ድገሙት። ልክ ጆሮ ለእናንተ ቅርብ ነው አይደለም? ከኔ ይልቅ ለእናንተ ቅርባችሁ ነው ጆሮአችሁ። ስትናገሩት ጆሮአችሁ ላይ በቀጥታ ይገባል። ውስጣችሁንም ላያችሁንም ይባርካል። እግዚአብሔር አሁንም ይባርከን። እግዚአብሔር ይባርካል። ሲባርክ ግን ዘግይቶ ነው። እኛ ዛሬ ነው የምንፈልገው፣ አሁኑ። እግዚአብሔር ግን የራሱ ጊዜ ስላለው በራሱ ጊዜ ነው የሚባርከን።
የዘገየ ነገር በጣም ይገርማቸዋል፣ ፍሬ አለው። ጽኑ እንጂ ሲዘገይ ፍሬ ሊሰጥ ነው እግዚአብሔር። ለምሳሌ ብዙ ቅዱሳን ዘግይተው ነው የሚወልዱት። የእመቤታችን የቅድስተ ቅዱሳን የድንግል ማርያምን እናትና አባት ብንመለከት ኢያቄምና ሐና ካረጁ በኋላ ዘግይቶ በቃ ተስፋ ከቆረጡ በኋላ ነው የተወለደችው። ግን የአምላክ እናት ሆነች። ዘግይቶ የሚመጣ ነገር ሁሉ በረከት አለው። ዘካርያስ ሰሞኑን ያከበርነው ዓርብ ዕለት በተለይ የተከበረው ቅዱስ ዮሐንስ መጥምቀ መለኮት የተባለው ዘግይቶ ነው የተወለደው እሱ። እንደውም እናትና አባቱ የመውለዳቸው ጊዜ አልፎ ዝም ብለው እግዚአብሔርን ብቻ ያገለግሉ ነበሩ። እንዲያውም መጽሐፍ ቅዱስ በእግዚአብሔር ፊት ጻድቃን ነበሩ ይላል ዘካርያስና ኤልሳቤጥ፣ ካህኑ ዘካርያስ። እና ድንገት ነው ማዕጠንት አጥኖ ልክ እንዳሁኑ አባቶች አገልግሎ ወደ መቅደስ ጽናውን ሊያስቀምጥ ሲገባ በመሠዊያው ቀኝ የእግዚአብሔርን መልአክ ተመለከተው። ምስጋና ለአምላካችን ይሁን። ፈራና ሊመለስ ፈለገ። አይዞ አትፍራ፣ ጸሎትህ ምጽዋትህ በማን ፊት ቀርቧል? በእግዚአብሔር ፊት። የእኛም ይቅረብልን። ዋጋ አለው እግዚአብሔር ፊት። አንድ ሆንክ ሁለት ሆንክ አይደለም እግዚአብሔር። ስለ ቁጥር ችግር የለበትም። ስለ ዜማም ችግር የለበትም እግዚአብሔር። የልብን ንጽሕና ይዘን ከቀረብን ዘግይቶም ቢሆን ይመጣና ይባርካል። አትፍራ፣ ወንድ ልጅ ትወልዳለህ ሲለው ጭራሽ የባሰ እኛም ብንሆን አንቀበልም። የመውለጃ ጊዜ አለ። በ biological system ሴትም ወንድም የሚወልዱበት ዘመን አቆጣጠር አላቸው አይደል? ያ ካለፈ በኋላ አልፏል ነው ያሉትን ይዞ ነው የሚባርከው። ይባርክልን እግዚአብሔር። እነዚህ ልጆች የላቸውም፣ ግን አርጅተው እግዚአብሔርን አገልግለን እንለፍ በቃ ብለው ነው ተስፋ ቆርጦ የሚያገለግሉት የነበረው። ዘግይቶ መጣ እግዚአብሔር በመልአኩ በቅዱስ ገብርኤል። እንዴት አለ ዘካርያስ አለ እንዴት ይሆናል ሲለው ይሄ እስኪሆን ድረስ ዲዳ ትሆናለህ ብሎ አፉን ቆልፎት ሄደ። መላእክት ስልጣን አላቸው። እግዚአብሔር አምላኬ ሆይ እንዴት ይለኛል እኮ ብሎ አይደለም ያለው ቅዱስ ገብርኤል፣ የራሱ ስልጣን ስላለው ዲዳ ትሆናለህ ብሎ ሄደ። የሚገርመው ልጁ ከተወለደ በኋላ ስሙን ያወጣለት በሰባተኛው ቀን አፉን የፈታበት ዮሐንስ ብሎ ዘካርያስ ነው። ምስጋና ለአምላካችን ይሁን። አረ ድንቅ ነው የእግዚአብሔር ስራ። ጽኑ፣ በርቱ፣ አይዟችሁ። እግዚአብሔር ብርታት ነው። ራሱ ራሱ ብርታት ነው እግዚአብሔር። መባረክን ባርከኝ ያለውን ሰው ስንመለከተው ለሃይማኖት የማይመች ስሙ ራሱ እንደውም በጣም በአካባቢው ላይ ሰው የማይሰይምበት ስም ያለው ይህንን አሁን የተናገረው መባረክን ባርከኝ ያለው የትምህርታችን ርዕስ ስሙ ያቤጽ ይባላል። እስቲ አንድ ላይ ጥሩት ይህን ስም። አቤት ያቤጽ። ያቤጽ የስሙ ትርጉም ሕመም ማለት ነው፣ ስቃይ። ወደ ሱቅ ሲልኩት መንደር ውስጥ ሲያድግ ስቃይ እያሉ ነው የሚጠሩት። ይህ ስም ይመቻል። ህመም፣ ስቃይ ይሉታል። እንዲህ ሆኖ አደገ። ስሙን ያወጣችለት እናቱ ናት። ወንድሞች ያሉት በሰላም ተገላግላ ወንድሞቹ እሱ ጋር ሲደርስ ምጥ ጸናባት። አሁን ካሁን ትሞታለች ሲባል ይሄ ልጅ ተወለደ። በስቃይ ወልደዋለችና ስሙን ማን አለችው? ያቤጽ። የሚገርመው በዓለም ውስጥ ስም አወጣጥ ኢትዮጵያውያን፣ ኤርትራውያን እና ግብፅ ማነው እስራኤል፣ ሌላ ሀገር አለች ይባላል። እሱን research እያደረጉ ነው። ስም አወጣጥ ላይ በታሪክ ስም የምናወጣው እኛ ነን። እያንዳንዳችሁን ስማችሁን ሲያወጡ አባቶቻችሁ አንድ ትርጉም አለው። ስማችሁን ተመልከቱ፣ የሆነ ትርጉም አለው። ለምንድን ነው? ከመጽሐፍ ቅዱስ ጋር የተያያዘ ነው። ለምሳሌ ዮሴፍ ማለት ይጨምር ማለት ነው። ጨምረ ስጠኝ፣ ከዘገየች በኋላ ያገኘችው ነው ራሔል።
ከዘገየች በኋላ ስላገኘችው ስሙን ማን አለችው? ዮሴፍ። ዮሴፍ ማለት እንዲህ አድርጎ አሁንም ይጨምርልኝ ማለት ነው። ያዕቆብ ማለት ተረከዝ ያዥ ማለት ነው። ከኤሳው ቀጥሎ ተረከዙን ይዞ ወጥቷልና ስሙ በዛ ይሰየማል። በእስራኤላዊ የተለመደ ነው። ስለዚህ እቺ ሴት ያቤጽን ስትወልደው በስቃይ ወልደዋለችና ስሙንም ያቤጽ አለችው። ለምድር የማይመች እሷ ግን ያረካት በስቃይ አግኝቼዋለሁና ያቤጽ ነው ስሙ አለች። ስለዚህ መንደር ውስጥ ስሙ ማሆነ ያቤጽ፣ ስቃይ፣ ህመም። የሚገርመኝ ስቃይ ሲሉት አቤት ብሎ ይላካል። መጨረሻ ላይ እግዚአብሔር ፊት ተመለሰና ራሱን መመራመር ጀመረ። እኛም ፊታችንን ይመልሰን ወደ እግዚአብሔር። ብቻችሁን ስትሆኑ ከማን ጋር ነኝ በሉ። በእውነት ከአምላኬ ጋር ነኝ፣ በእውነት ከእመቤቴ ጋር ነኝ ብላችሁ አስቡ። እኛ የምናስበው ሽንኩርትና ቃሪያ ሆነ የማይሞላ። ምንድን ነው ያለችው ሳምራዊቷ ሴት በሲካር ጉድጓድ ውሃ ስትሞላ አገኛት አይደለም ኢየሱስ ክርስቶስ? ውሃ ስጭኝ አላት። እንደምታውቁት እንዳስተማሯችሁ አንተ እንዴት ትለምነኛለህ አንተ አይሁዳዊ ሆነህ አለችው። ባለባበሱ ባኳሁኑ አወቀችው ይላል። እኔ የምሰጥሽ ውሃ ከልብ ውስጥ የሚፈልቅ ነው። አሜን። እሱን ይስጠን ለሁላችን። ያው ከላይ የሚፈስ አይደለም፣ ከውስጥ ወንዝ ይሆናል፣ ልምላሜ ይሆናል። ከውስጥ ይስጠን እግዚአብሔር። ከውስጥ ሲሰጠን አይደርቅም፣ ተቀርቶም አያልቅም። እኔ የምሰጥሽ ውሃ ለዘላለም የማያስጠማ ነው። ያንቺ ግን የኩሬ ውሃ ነውና ድንገት ብትሰጪኝ ወይም ብትሰጪኝ መልሶ ያስጠማል። እኔ የምሰጠው ውሃ ለዘላለም ነው ሲላት ሴቲቱ ብልጥ ነበረች። ምን አለችው? እንዴ ይሄማ ከሆነ እኔ እንስራ መሸከም ከሲካር ወደ ሰማርያ፣ ከሰማርያ ወደ ሲካር ሰልችቶኛል፣ እባክህ ስጠኛል። ባጭሩ ሰጣት። ሌላው ሳንገባ ከሰጣት በኋላ አንደበቷም ተለወጠ፣ እንኳን ውስጧ ውጯም ተለወጠ። ወደ መንደር ሄደችና አወራች ይላል። ኑና እዩ፣ አንድ ገሊላዊ ኢየሱስ የሚሉት የሰጠኝን ብታዩ። አይታይም እኮ የሰጣት ነገር። ውስጥህ ነው የሚያስጨፍርህ፣ ውስጥህ ነው ደስ የሚልህ። ይሄን ውስጣችን ይስጠን እግዚአብሔር። አሜን አሜን ስትሉ እኮ ይደረግ ነው። ሰዎች ወሰዱብንና ነው እኮ እኛ ያፈርንበት። አሜን አሜን አሜን። እኛ በዜማ ምን እንለዋለን ከፈለግን አሜን ሃሌሉያ ሃሌሉያ ሲል እንደነግጣለን። የኛ ነው። አሜን የኛ ነው። ይደረግልኝ፣ ይሁንልኝ፣ በልቤ ውስጥ ይፍለቅልኝ፣ ወንዙ ውሃው ይምጣልኝ ማለት ነው። እስቲ አሜን በሉ። በቃ አይከፈልበት። ምን እንደው ዝም ብሎ ሳይከፈልበት ሲጨፍር የሚያድራል አይደለም። ሳይከፈል ሰውነቱን ሲያነቃንቅ በቃ ሌሊት ነው አምሽቶ እኮ ቤተክርስቲያን ይሄን የለም እኮ ራስ ምታት ላይ ነው ያለው። ማታ ጭፈራ ቤት አምሽቶ አይከፈለውም እኮ። ይሄም አይከፈልበትም። ለእግዚአብሔር ምስጋና ነው። እዚህ ጋር ዘምር ስትለው ድምፅ የለኝም ያለው ሰውዬ ወይም ሴትዮ በዛ አንድ ድግስ አለ ከተባለ በቃ ትነሳለች እኝን እያለች። እዚህ ጋር እኮ ዘምሪ ስትላት የለችም። ምንድን ነው ድምፅ የለኝም አፍራለሁ። እና እዛ አታፍሪ። እግዚአብሔር ልቦናችን ይስጠን። በእውነት እግዚአብሔር ይስጠን። ይኸውላችሁ ያቤጽ ላሳጥረውና ያቤጽ እንደ ስሙ ቢሆን ኖሮ፣ እናቱን እንዳሰቃየው ቢሆን ኖሮ ስም አጠራሩም አይታወቅም ነበረ። እንደውም ይደብራል ብለን እንተወው ነበረ። ግን አንድ ቀን ፊቱን ወዴት መለሰ? ወደ እግዚአብሔር ተንበረከከና አራት ነገሮችን ተናገረ። ደስ ይለኛል፣ ቃሉን እናገረዋለሁ። እኔም በሁለተኛ ዜና መዋዕል በአንደኛ ዜና መዋዕል ምዕራፍ 4 ቁጥር 10 ላይ አለ። አቤቱ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ሁሉ ጠብቀኝ። የእስራኤልንም አምላክ ጠራ። አያችሁ፣ የማን አምላክ ጠራ? ማንን? እግዚአብሔርን ጠራው።
እግዚአብሔርም የለመነውን ሁሉ ሰማው። በስቃይ የተወለደው ልጅ፣ ስሙ የሚያሳፍረው ልጅ ወደ እግዚአብሔር ዞር አለና መባረክን ባርከኝ፣ አገሬንም አስፋው፣ እጅም ከኔ ጋር ትሁን፣ አቤቱ ከክፉ ሁሉ ጠብቀኝ ሲል እግዚአብሔር ሰማው። እኛንም ይስማል። ይኸውላችሁ በደቂቃ በሰከንድ ውስጥ እኮ ነው የሚሰማው እግዚአብሔር። አታክብዱት፣ በጣም ሩቅ አታድርጉት። እኔ የሩቅ አምላክ አይደለሁም ይላል ኤርምያስ 23:23 ላይ። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለም። አንዳንድ ሰው አርቆት ነው፣ ለምደነዋል። ደግሞ ቤተክርስቲያን መመላለሱን ስለለመድ ነው በቃ አስቀድሼ የመጣው ነው። ከዚህ ያለፈ ትርጉም የለም። ህይወታችን አይለወጥም። ብዙዎቻችን እኮ ወደ ቅዱስ ሥጋ ወደ ክቡር ደሙ ለመቅረብ እኮ የተቸገረው ለዚያ ነው። ለመድ ነው። ምክንያቱም በቃ መልመድ ጥሩም ነው መጥፎም ነው። መልመድ ወደ ክርስቶስ አካል ወደ ዙፋኑ እንዳንቀርብ ያደርጋል። ለምደነዋል። ቅዳሴውን ለምደነዋል። አባታችን ላይ ለምደናል። ለምደን በለመድነው ልክ መጥተን እንመለሳለን። ህይወታችንን እንደ ያቤጽ ፊታችን ልባችን መመለስ አለበት። አቤቱ ባርከኝ ማለት አለበት፣ በደጅም በቤትም። ዮሴፍ የሚገርማችሁ በሰፈሩ የተጠላ ሰው ነው። ወንድሞቹ እንደውም ጉድጓድ ውስጥ ሁሉ ከተውታል። ዮሴፍ የያዕቆብ ልጅ በጣም የተጠላ ሰው፣ እንደውም ህልም እያየ ነው የጠሉትና ህልመኛው የሚል ስም ሰጡት። ያሽሟጥጡት ነበረ። ዮሴፍ ግን ከእግዚአብሔር ጋር ነበረ ይላል። የእኛም ልብ ከእግዚአብሔር ጋር ይሁን። ከእግዚአብሔር ጋር የመሆን ልክ ነው ሃይማኖተኛ የሚያሰኘው። ዮሴፍ እነዛም እኮ እግዚአብሔርን ያመልካሉ እኮ እነ ሮቤል ወንድሞቹ። ዮሴፍ ግን ተጠግቶት በትክክል ነው የሚያመልከው። ስለዚህ እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበር ይላል። ወንድሞቹ ምሳ ሊያደርስ ሄዶ ነው ጉድጓድ የከተቱት ባጭሩ። ከዛ ደግሞ አልበቃ ሲላቸው አወጡትና ለምድያማውያን ሸጡት። የተሸጠው ዮሴፍ ይባላል። ያኔ እኮ መሸጥ ሲባል መለመላውን ራቁቱን ሁሉ እየተገረፈ እኮ ነው የሚሄደው። ባሪያ ነው። ለግብፅ ባርነት የተሸጠው ቀላል እንዳይመስል የድሮ ባርነት። ኢየሱስ እኮ ግልድሙን ይዞ እኮ ግልድም እኮ የሚያገለድመው እኮ የቤት ሰራተኛ ናት ወይም ደግሞ አገልጋይ። ግልድም ማለት ወጥ ሲሰሩ ሴቶች የሚያደርጉት ወይም ደግሞ የሆነ ነገር ወንዶች ሲያበስሉ የሚያደርጉት ነገር ነው። ኢየሱስ ለበሰው። ከጴጥሮስ እግር ስር ዝቅ አለ። ምንድን ነው አለው? እግርህን ላጥብህ ነው አለው። የኔና የእናንተ ጌታ ቸር አምላክ ነው። ክብር ምስጋና ለእርሱ ይሁን። እስቲ አመስግኑት፣ ከፍ አድርጉና፣ ከፍ አድርጉና አመስግኑት። በእውነት እኔ የሚገርመኝ ነው አንዳንድ ጊዜ ትዕቢታችንን ኩራታችንን የሚያፈርስብን ይሄ ነው። ልታበይ እንኳን ብትል አያስኬድም። ይሄ ልታበይ እንኳን ብንል እንኩራ ብለን ብንነሳ እንኳን አያስኬድም። ጠላልፎ ነው የሚያስቀምጥ። በእውነት ለዘላለም አታጥበኝም ነው ያለው አይደል? ካላጠብኩህ እድል የለህም ከእኔ ጋር ነው ያለው። አጠበው፣ አጠባቸው። ግን ትሕትናውን ነው ያሳየው። ዮሴፍ እንደዚህ ነበረ በአባቱ ቤት። ትሕትናው ምን አደረገው? ዝቅ አደረገው። እንዲያውም ወንድሞቹ እንዲሸጡት አደረጉት በባርነት። ከተሸጠስ በኋላ አስነዋሪ ነገር አድርጓል ብለው ያለ ስራው ደግሞ ወደ እስር ቤት። ይገርማቸዋል። ዮሴፍ የታሰረበት ከላይ አንድ እስር ቤት አለ፣ ቀጥሎ ሌላ ታችኛ ቤት አለ። እታችኛ ሶስት ቤት ውስጥ ነው የገባው። የሙት በቃ ማሰሪያዎች የሚባል አለቃ ደፍሯል ተብሎ፣ የአለቃ ሚስት ደፍሯል ተብሎ ባላደረገው ባላጠፋ ግን እግዚአብሔር ከዮሴፍ ጋር ነበረ። የትም ግባ የትም ሁን እግዚአብሔር አብሮን ያለው። ዛሬም የመኖር ልክ ከኛ ጋር ይሁን። እግዚአብሔር አምላካችን ከኛ ጋር ይሁን። እንዲህ ነው እምነት። ይሄ እኮ በቃ በራሱ ልብን ያስለውጣል። በጣም በጣም ልብን ያስለውጣል። የዮሴፍ ታሪክ በህልም የተሸጠው ዮሴፍ ህልም ፈቶ ከጉድጓድ ወጣ። ፈርዖን ሆነ ባጭሩ። ምንድን ነው ጉዳዩ? ከእግዚአብሔር ጋር የመኖር ልክ።
የሚያሳድዷችሁን መርቁ፣ የሚረግሟችሁን መርቁ፣ የሚያሳድዷችሁን ጸልዩላቸው። ክፉን በክፉ አትቃወሙ። ጨለማ ሊመጣ ይችላል። ጨለማውን ብርሃን የሚሰጥ ግን እግዚአብሔር ነው። ጨለማውን እኛ ልንገፋው አንችልም። ስቃይ መከራ ሊመጣ ይችላል፣ እኛ አንችልም። እግዚአብሔርን ትተን አንድ እርምጃ ስንራመድ እኛ እግዚአብሔር ይቆማል። በመከራዎች ሁሉ እኛ ራሳችንን ለማዳን ስንነሳ እግዚአብሔር ወደ ኋላ ነው የሚሄደው። ብለን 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 ተዋግተን አቅቶን ዞር ብለን የለም እንደ ፈጣሪ ስንለው አለው። ታዲያስ አንተ ጀመርካ። እግዚአብሔር ልቦና ይስጠን። እግዚአብሔር በረከቱን ያድለን። በእውነት ዮሴፍ በእንደዚህ የተጓዘ ሰው ነው። እንግዲህ በአጠቃላይ በዚህ ዓመት ያከበርነው ቅድም አባታችንም ሰሞኑንም በየሚዲያው እንኳን አደረሳችሁ ስንል ከርመናል። አሁንም ለዘመነ ማርቆስ እንኳን አደረሳችሁ አደረሰ። እንግዲህ በዘመናችን ምን እንስራ ነው? የእግዚአብሔር የመኖር ልክ እናምጣ ነው። እግዚአብሔር የመኖር ልክ በምን ይመጣል? በማመን፣ በመጽናት፣ በሀገርም በዓለምም በቤተ ክርስቲያንም ጽናት። ጊዜው ከባድ ነው። ጊዜው ክፉ ነው። ትውልድ እሉድ ወግፊት ይላል። የሚገፋ ትውልድ ይፈጠራል ይላል። አባቶቹንም አያከብርም። የቅዱሳኑን ስዕል የሚቀድ ዘመን ላይ ነው። ለምን ሆነ አይደለም፣ ሊሆን ግድ ነው። ግን ምን ሆኑ? ወዘሰ አዝለፈ ትዕግስቶ ውእቱ ይድህን ይላል መጽሐፍ ያዕቆብ ላይ። የሚጸና እሱ ይድናል። ያጽናን እግዚአብሔር ያጽናን። በተስፋው ደግሞ ደስ ይላችሁ ይላል። ለካ ተስፋ በሌለበት ሁሉ ተስፋው ደስ ያሰኛል እግዚአብሔር። ተስፋ በተቆረጠበት ልምላሜ አለ። በተስፋው ደስ ይበላቸው። እግዚአብሔር ጸጋው በረከቱ ከኛ ጋር ይሁን። እንግዲህ እነዚህ የዘመሩ ልጆች ጋራማ ዛሬ ሳልዘምር ከሄድኩ ትክክል አይመጣም። ሕፃናት ልጆቻችን እስቲ ወደዚህ አብረን እንዘምራለን። ኑ በጣም ደስ ደስ አይልም? እስቲ አጨብጭቡላቸዋል። እናንተ ና ልጃችን ኑና እዚህ ጋር ሁኑ፣ አብራችን እንደ ቅድሙ ሁኑና አብረን በደንብ አድርገን እንዘምራለን። ሐርና ወርቁን ስታስማማ ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ጠጋ ጠጋ በሉ፣ ወደዚህ ወደዚህ ጠጋ በሉ፣ ጠጋ በሉ። ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ። እንደዚህ በሉ። ውሃ ስትለኪ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ፣ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታሰር ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ ተሰማ ተሰማ። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተናገረ ሊያረጋጋት ደግሞ። እርጋታ ተሞልታ፣ እርጋታ ተሞልታ ነገሩን መርምራ የመልአኩን ብስራት ሰማች በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ ተንበርክኬ ሐሳቤ ለቅጽበት፣ ሐሳቤ ለቅጽበት ሌላ መች ያስባል? ለእኔ ልጅ መውለድ ምን ይሳነኛል? ሰላም ለኪ እያለ፣ ሰላም ለኪ እያለ አነጋገሩ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ። በደንብ ዘምሩ፣ ድምፃችሁን አውጡ። ካንቺ የሚወለደው ልዑል ነው ክቡር፣ የተመሰገነ በሰማይ በምድር። ሚስጥሩ ኃያል ነው፣ ሚስጥሩ ኃያል ነው፣ ይረቃል ይሰፋል፣ ከሌለ ማን ይሸከመዋል? ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ ተሰማ፣ ተሰማ የመላኩ ድምፅ ተሰማ። እጹብ ነው ድንቅ ነው አንቺን የፈጠረ፣ አንቺን በመውደዱ ሰውን አከበረ።
ዓለም ይባረካል።
ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ፣ ክብርሽን አልዘልቀው። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ያፈራርሰዋል። እግዚአብሔር አሁንም ያፈርስልን። በክብር ተቀመጡልን። እግዚአብሔር ይስጥልን። የምን ማንቀላፋት ነው እንዴ? እግዚአብሔር በሰጠን ጉሮሮ በሰጠን ጸጋ ሁሉ እንዲህ ስናደርግ በቃ ደስ ይላል። አይደለም እንዴ? በጣም ደስ አላችሁ። ደስታ በውስጥ ይገባል። በቃ ሁለቱን እኮ ያደምቀዋል። ምን ለእግዚአብሔር እኮ ዝማሬ እኮ መላእክት አሁን አብረው ይዘምራሉ ማለት ነው። ስለዚህ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በጸጋ በቸርነት በረድኤት ይጠብቀን። በርቱ፣ ተበራቱ። በእውነት ካህናቱም ወደዚህ መጥቼ ከዚህ ሕዝብ ጋር እንድገናኝ ስላደረጋችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ጸጋው በረከቱ ከእኛ ጋር ይሁን። የሚጠብቀን አይተኛምና የሚጠብቀኝ አይተኛም። ልዘምረው አይደለም። የሚጠብቀኝ አይተኛም አያንቀላፋም። የማያንቀላፋው አምላክ ሁላችን ይጠብቀን። በጸጋና በቸርነት በረድኤት እንዲጠብቀን የሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። እግዚአብሔር አመስግኑ።
እስቲ እግዚአብሔርን አንድ ጊዜ ከልባችሁ በእልልታና በጭብጨባ አመስግኑ። መላከ ሰላምን በእውነት ቃለ ሕይወትን ዝማሬ መላእክትን እንዲሁ ያሰማልን።